ስልካችሁ ለአጠቃቀም በጣም እየተንቀራፈፈ ካስቸገራችሁ ውድ ቤተሰቦች፣ ዛሬ ትክክለኛውንና ቀላሉን መንገድ፣ የማያዳግመውን መንገድ እነግራችኋለሁ። ወደ ቪዲዮ ከመግባታችን በፊት እንግዲህ ውድ ቤተሰቦች ይህንን ቤት follow እና subscribe በማድረግ እንድትጀምሩ ጠይቃችኋለሁ። የዚህ ቤት follower ወይም subscriber መሆናችሁ ምንድን ነው የሚጠቅማችሁ? እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችንና መረጃዎችን ስንለቅ ይሄ የቴክኖሎጂ አልጎሪዝም እናንተ የዚህ ቤት follower ከሆናችሁ ቤተሰብ ናቸው ብሎ ስለሚያስብ በቅድሚያ በቀጥታ ወደ እናንተ ስልክ ላይ ነው የሚለቀው መረጃውን። ስለዚህ ውድ ቤተሰቦች follow እና subscribe አድርጋችሁ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ። እሺ፣ እንግዲህ ወደ ቪዲዮው ከመግባቴ በፊት ይህንን ነገር እያሳየው ያለሁት በሳምሰንግ ስልክ ላይ ነው። ውድ ቤተሰቦች፣ ሌሎች ስልኮች ኢንፊኒክስ፣ አይፎን፣ እነ ቴክኖ ምናምን ያው ኢትዮጵያ ውስጥ በደንብ popular የሆኑት እነዚህ ናቸው ከሆኑ እኔ እዚህ ጋር የማሳየው ነገር በትክክል እዛ ቦታ ላይ ላይሆን ይችላል። ስማቸው ይለያያል፣ ቦታው ይለያያል። ግን ይሄ የማሳያችሁ ነገር ሁሉም ጋር አለ። Already system ስለሆነ ይሄ ይካተታል ስልክ ላይ እና እሱን check ማድረግ አለባችሁ። በእርግጥ ቴክኖ ስልክ ላይ መስራት እችላለሁ፣ ስልኩም ስላለኝ access ኡም ሁሉም ነገር ስላለኝ፣ ግን የጊዜ ማጣት ነው። ያን እንግዲህ ቤተሰቦች consider አድርጉ፣ consider አድርጉ። ያንን comment ላይ ምን አነባለው፣ ይሄ እኔ እዚህ ጋር የምሰራው ነገር የእናንተ ስልክ ሌላ ሲሆን የለም እኔ ጋር የለም ምናምን የሚሉ ሰዎች አሉ እና እሱን ነገር consider አድርጉ። እኔ hint ኡን ከሰጠኋችሁ እናንተ ደግሞ እዛ area ው ላይ አፈላልጋችሁ ማግኘት ትችላላችሁ። እሺ፣ እንግዲህ ይህንን ካልኩኝ setting ላይ ነው የምንገባው። እዚህ የስልካችን setting ላይ፣ እዚህ setting ላይ እንገባና search ነው የምናደርገው። ምን ብለን ነው? እሺ፣ እዚች search ማድረጊያ ዋጋ እንገባና search ነው የምናደርገው። ምን ብለን search እናደርጋለን? Factory reset ብለን፣ data reset ብለን search እናደርጋለን። አያችሁ፣ ይኸው መጣ እዚህ ጋር factory data reset። ስለዚህ እሱን እንነካዋለን። እሱን ስንጫነው እዚህ ጋር ይሄን መረጃ ያመጣል። ምንድን ነው የሚለው? Before resetting your phone, back up your data to Samsung Cloud ምናምን ይላል። ይሄ Samsung Cloud ላይ backup ያዝ ነው የሚለው። እናንተ ምናልባት ስልካችሁ ይሄ ነገር ላይኖረው ይችላል። We don't know። ማለት የ Samsung Cloud ራሱ የሆነ setup ስለሚያስፈልገው መጀመሪያ setup ኡን መስራት አለባችሁ ይሄንን የ Samsung Cloud ን ለመጠቀም። Of course እኔ ያለኝ ግን እናንተ ጋር ይሄ ነገር ላይኖር ይችላል። ስለዚህ ወደዛ backup ያዝ እያለ ነው። ምንድን ነው የምናደርገው? By the way ይሄ ነገር ምን እያደረግን እንዳለን overview ልንገራችሁ። ወደ ስልካችሁ ሲገዛ ወደ ነበረበት state ነው የምንመልሰው። ያንን ስናደርግ ደግሞ አሁን currently ያሏችሁ data ዎች ይጠፋሉ ማለት ነው። ለምን? እንደ አዲስ ነው ስልኩን የምንመልሰው። ስልኩን እንደ አዲስ ስንመልሰው እዚህ ጋር አሁን ያሏችሁ data ዎች እስከዛሬ የተጠቀሙባቸው ይደለታሉ። ያ እንዳይሆን ምን እያለን ነው? በ backup ያዝ data እያለኝ ነው። ስለዚህ እኔ እንግዲህ ዋና ዋና ለምሳሌ ፎቶ፣ ቪዲዮ፣ እነዚህ የስልክ contact ኦቻችሁን እንዴት backup እንደምትይዙ ወደ Google Photo፣ Google Photo የሚባል አለ፣ Google One የሚባል አለ፣ Google Cloud አለ፣ Google Drive አለ። ቪዲዮ ሰርቻለሁ። ቻናሉ ላይ ገብታችሁ ማየት ትችላላችሁ። እሱ እንዴት contact ኦቻችሁን፣ ፎቶቻችሁን እና ሌሎች ሰነዶችን backup መያዝ እንደሚቻል ሰርቻለሁ። በእርግጥ ስለ Google One አልሰራውም፣ እሱን ሰራላችኋለሁ ቪዲዮ። ወደዛ ያንን ቪዲዮ አይታችሁ እነዚህን ዋና ዋና የሚባሉ የስልክ ቁጥሮችን፣ ፎቶዎችን፣ ቪዲዮዎችን እና ሌሎች ሰነዶችን ወደዛ ማዞር ትችላላችሁ። ወደዛ ካዞራችሁት አይጠፋም። በቃ ሌላ ስልክ ማለት ስልኩን እንደገና ስትከፍቱት ይመለሳሉ ማለት ነው። እነዚህ ምንድነው የሚጠበቅባችሁ? እናንተ ወደዛ Google account sign in ማድረግ ብቻ ነው። ልክ sign in ስታደርጉት ይመልሰዋል ወደዚህ። ስለዚህ ቅድሚያ ጥንቃቄ ነው የምነግራችሁ ማለት ነው። ለምን ወደ ነበረበት እንደ አዲስነት ልንመልሰው ስለሆነ ስልኩን። እነዚህ ምንድን ነው የሚያደርገው? ይሄ ወደ አዲስነት የሚመልሰው እንዴት ነው? ይሄ ቫይረሶች፣ ይሄ የማይጠቅሙ data ዎች፣ ይሄ የተለያዩ link ኦች ስልኩን የሚያጨናንቁ እነ ይሄ cache ምናምን ሁሉ ነገር ምን ይሆናል? ይጠፋል። ስለዚህ ምን ይሆናል? ስልኩ አዲስ ይሆናል ማለት ነው። ቅልል ይለዋል። እንደ አዲስነት እንደ አዲስ እንደገዛችሁ አድርጋችሁ ትጠቀሙበታላችሁ። ስለዚህ ያንን method ነው ዛሬ የምነግራችሁ። ቅድመ ጥንቃቄ ግን ያንን ማድረግ እንዳትረሱ። Backup መያዛችሁን፣ ያላችሁን ዋና ዋና ፋይሎች backup መያዛችሁን እንዳትረሱ ነው። እሺ፣ እንግዲህ setting reset ሲደረግ all setting reset ላድርግልህ ወይ ይላል። Reset mobile network ይላል። ይሄ ከፋፍለን እችን ብቻ reset አድርግልኝ ብለን የምንከፋፍለው ከሆነ እሱን ነው እያለ reset accessibility setting፣ reset WiFi እና Bluetooth ኦች reset አድርግልኝ ምናምን ይላል። እኔ factory data reset ነው የምለው፣ ሁሉንም ማለት ነው። እንደ አዲስ እንዲመልሰው ነው። እንደ አዲስ እንዲመልሰው ስለሆነ እዚህ ጋር ነው የምገባው። እሱን እጫናለሁ። ታች ላይ ያለውን አያችሁ። እሱን ስጫን ምን ይላል? All data will be erased from your phone including your Google account ምኑ ሁሉ ነገሩ እንደ አዲስ ስልኩ መጀመሪያ እንደነበረው ይመለሳል ማለት ነው። ስለዚህ እዚህ ጋር ወደታች እንዲህ scroll እናደርጋለን። ያው እንደዚህ እንደምታዩት scroll እናደርግና scroll እናደርግና scroll እናደርግና ወደታች ሁሉንም ጋር ከጨረስን በኋላ አያችሁ reset የሚል ይመጣል። ስለዚህ እዚህ ጋር ምን አደርጋለሁ? Reset የምለውን ስጫነው የትም ቦታ ሳንሄድ ወጪ ሳናወጣ ስልካችንን እንደ አዲስ መለስነው ማለት ነው። እቺ reset የምለውን አሁን እኔ የኔ ስልክ እንደዛ እንዲሆን ስላልፈለግኩ ነው። Reset የምለውን ስጫነው already እንደ አዲሱ ሲገዛ እንደነበረው ይመልስልኛል ነው። እንግዲህ ውድ ቤተሰቦች የዛሬው ይሄ ነው። ይሄ ቻናል ሌላም አገልግሎት ይሰጣችኋል። ምንድን ነው ይሄ? የቲክቶክ account ማሳደግ የምትፈልጉ ሰዎች ካላችሁ ኦንላይን ላይ ወይም ደግሞ live ስንሆን እሱን እንሰራለን እኛ የቲክቶክ account እናሳድጋለን ማለት ነው። በቀን 30 follower፣ 50 እስከ 100ም ድረስ ታግሳችሁ እኛ ጋር እዛ live ላይ ከቆያችሁ ታገኛላችሁ። Account ኣችሁን በየቀኑ 30 ሰው follow እንዲያደርጋችሁ እናደርጋለን። ከዛ በላይ ብቻ እናንተ እዛ ጋር እንደቆያችሁት ብዙ ታግሳችሁ ከቆያችሁ እስከ 100 ሰው ድረስ follower በቀን እናንተን follow የሚያደርግ ሰው ልንሰጣችሁ እንችላለን። እሱ እንዴት ነው የሚሆነው? እዛ እኛ live ላይ ሰዎች ይሰባሰባሉ። አንድ ሰው ሌላኛውን ሰው follow ያደርገዋል። እዛ የሚሰባሰቡ በሙሉ እርስ በርሱ follow ይደራረጋል። ስለዚህ ይህንን ነገር የምትፈልጉ ሰዎች ካላችሁ account ኣችሁ እንዲያድጉላችሁ በየቀኑ ዛሬም ነገም እንደዚህ ሁልጊዜ እየመጣችሁ account ኣችሁ እንዲያድግላችሁ ከፈለጋችሁ አንድ ነገር ታረጉልናላችሁ ለጋራ ጥቅም ማለት ነው። እዛ ጋር የሚመጡት ሰዎች ብዙ ሰዎች እንዲመጡት፣ እኛን follow የሚያደርጉ ሰዎች ብዙ ሰዎች እንዲመጡ ምን ታደርጋላችሁ? ይሄንን ቪዲዮ እያያችሁ screen ኑን መሀል ላይ ጫን ትሉና ጫን ብለው ይሄ long press የሚባለው ማለት ነው። ጫን ብላችሁ ስትይዙት send send የሚል ይመጣል የእናንተ screen ላይ ይሄን ቪዲዮ እያያችሁ ማለት ነው። Screen ኣችሁ ላይ መሀሉ ላይ ጫን ብላችሁ ስትይዙ ባዶ ቦታ ላይ send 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 የሚል ይመጣል። እሱን በሙሉ send send የሚለውን scroll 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 እያደረጋችሁ send send አድርጉት፣ ጨርሱት ማለት ያልቃል። አንድ የተወሰነ ነው። Scroll scroll እያደረጋችሁ ያልቃል። በሙሉ ልካችሁ send send የሚለውን ንኩትና ጨርሱት። ከዛ የሆነ okay ብላችሁ መጻፍ ትችላላችሁ። Okay በአማርኛ በእንግሊዘኛ ችግር የለውም። Okay በአማርኛ okay ብላችሁ okay ብላችሁ መጻፍ በአማርኛም ሊሆን ይችላል፣ በእንግሊዘኛም okay ብላችሁ መጻፍ ትችላላችሁ። ጽፋችሁ 10 ሰዎችን okay ያሉትን follow ታደርጋላችሁ። ለምንድን ነው የሚጠቅማችሁ? 10 ሰዎችን follow የሚያደርጉ ሰዎች እናንተንም እንደዚሁ follow ያደርጋሉ ማለት ነው። ስለዚህ ቀኑን ሙሉ follow እየተደረጋችሁ የመዋል probability ይኖረዋል፣ በተለይ ቻናላችን እያደገ ሲሄድ ማለት ነው። ስለዚህ 10 ሰዎችን follow ታደርጋላችሁ። ከዛ መጨረሻ ላይ ቀስት አለች አይደለ? ወደታች በኩል ወይም ደግሞ ሶስት ነጥብ አለ በዚህ በስተቀኝ በኩል፣ በስተቀኝ ታች ላይ ቀስት ወይም ደግሞ ሶስት ነጥቦች አሉ። ከሁለት አንዱ እንግዲህ እንደ ስልካችሁ setting፣ ስለ ቲክቶክ ነው የማወራው።
ይህን ቪዲዮ እያያችሁ ልክ እዚህ ቪዲዮ ላይ ሆናችሁ ነው የምለው። ልክ እዚህ ቪዲዮ ላይ ሆናችሁ የሆነ ቀስት ነገር አለች፣ ጠመም ያለች ቀስት በስተቀኝ በኩል ከታች በስተቀኝ በኩል የሆነ ጠመም ያለች ቀስት ወይ ትኖራለች ወይ ደግሞ ሶስት ነጥቦች ይኖራሉ። እነዛን ነጥቦችን ወይም ቀስቷን ነክታችሁ repost የሚል ይመጣል ቢጫ። ልክ እሱን ቀስቱን ወይም ደግሞ ሶስቱን ነጥብ ስትነኩ repost የሚል ቢጫ ይመጣል። ከዛ እሱ ያንን ቀስቱን ትነኩና repost 15 ጊዜ ቀስቱን ነክታችሁ repost፣ ቀስቱን ነክታችሁ repost፣ ቀስቱን ነክታችሁ repost 15 ጊዜ ቆጥራችሁ እንደዛ አድርጋችሁ ስትመጡ እዛ ቻናሉ viral ስለሚሆን ለጋራ ጥቅማችን ለሁላችንም ብዙ ሰው መጥቶ follow እንዲያደርገን ስለሚረዳን repost እንድታደርጉልን ጠይቃለሁ። እንዴት ነው እኛ ኦንላይን መሆናችንን የምታውቁት? ልክ ይህን ቪዲዮ ስታዩ፣ ይህን ቪዲዮ እያያችሁ እያለ ቀይ ነገር እዚህ የ profile ፎቶአችን ጋር የምትበራ ካለች already እኛ live ነን። ያን ጊዜ እሷን ተጭናችሁ የመደመር ምልክቷን follow አድርጋችሁን ማለት ነው። የመደመር ምልክቷን ትነኩና እሷን ተጭናችሁ profile ሏን ስትመጡ ልክ እኛ live ላይ ነው የምትመጡት። ስለዚህ እዛ ጋር ምን እየሰራ እንዳለ እንዴት እንደሆነ የዛ ነው እኔ ነኝ ማስረዳችሁ። እሱ ችግር የለውም። አዳዲስ ለማታውቁ ነው የምነግራችሁ። እንግዲህ ይሄንን እንድታደርጉ ጠይቃለሁ። ውድ ቤተሰቦች ቤተሰብ ሁኑ፣ family ሁኑ። እንግዲህ ለዛሬው ይበቃናል። ሰላም ሁኑ። Live ላይ እንገናኝ።